መገንዳማ።
በ1960ዎቹ ነበር የተቋቋመው የወሎ ላሊበላ የባህል ቡድን። አንጎራጓሪና ጥበበኛ የወሎ ልጆች መብዛት የወሎ የሀገር ባህል ተጫዋቾች ክበብ እንዲመሰረት ሳያደርገው አልቀረም። ክበቡ ወደ 97 አባላት እንደነበሩትም መረጃዎች ይጠቁማሉ። ይህ ክበብ በስራው ቀጥሎ ሳለ ደርግ መሬት ላራሹ ብሎ ሲያውጅ በአዋጁ ምክንያት የቡድኑ አባላት ወደ እርሻና ወደ ሌላም ስራ ተሰማርተው ይበታተኑና የአባላቱ ቁጥር ይመናመናል።
እህ እህ ወንድም እያየህ አትሄድም? አይን የለህም?
ቀስ በይ እንጂ ቱኮ ቀስ፣ የማነች ተልባ ምላስ?
ኧረ እባክህ የማነህ ዝተታም?
እ እቱ ምላስ ጉልበቱ አትፎግሪ በጧቱ። ይልቅ ምን ይዘሻል እንገበያ አይመስልሽም?
ይሄ ጥሩ።
ኧረ መንገድ ላይ ቆመን ብዙ ስናወራ የመጣንበቱ ገበያችን ደራ።
የቀሩት አባላትም የወሎ ላሊበላ የባህል ቡድን አባት እየተባለ በሚጠራው በጋሽ ቀለመወርቅ ደበበ ስር ሆነው ወሎ ላሊበላ የኪነት ቡድን በሚል መንቀሳቀስ ይጀምራሉ። የወሎ ላሊበላ የኪነት ቡድን መስራቾች መካከል አንዱ ባለማሲንቆ አራጌ ማምና ፋንታ የተሰማ ማሚ ይጠቀሳሉ። የማሲንቆዋ እናት በኢትዮጵያ ለመጀመሪያ ጊዜ ማሲንቆን የጨበጠች ሴት የምትባለዋ ማሚ።
እኔ እድሜ ለኢትዮጵያ ሕዝብ አንድ መድረክ ላይ ተነቅፌ አላውቅም። ምክንያቱም ቴክኖሎጂ እንዲያሁኑ የረቀቀ አይደለም። ሰው ሰው ይፈልጋል። አሁን በኪስ ይዘህ ነው የምትሄደው ያልዘፈንከው። የዛ ጊዜ ምንም ነገር የለም። መጡ ተተባለ እኛንን ሬዲዮኑ ቴፖ በቃ በዛ ምክንያት እና ፍቅሩም አለ። እንዲያሁኑ አልጋ ላይ እንደዚህ እየተንከባለሉ ምን እያሉ አይደለም ዘፈኑ። የኛ ደግሞ በጣም የሚወደድበት ምክንያት አለው፣ ስለ ሀገር ነው።
የወሎ ላሊበላ ኪነት ቡድን እነዚህ ጠንካራ ባለሙያዎች በጣሉት መሰረት ቀጥሏል። ነገርን ከስሩ ውሃን ከጥሩ ነውና በወሎ ዩኒቨርሲቲ የወሎ ላሊበላ ኪነት ቡድን አሰልጣኝና ስራ አስኪያጅ አርቲስት ዳምጤ መኮንን የኪነት ቡድኑን አመሰራረት በጥቂቱ ያስታውሱናል።
የወሎ ላሊበላ የመጀመሪያው እንግዳ አመሰራረቱ የወሎ የሀገር ባህል ተጫዋቾች በሚል 60ዎቹ ውስጥ የተቋቋመ ማህበር ነበረ። ከዚያ ቆይቶ ደግሞ ጋሽ ቀለመወርቅ ደበበ በ1971 መጥተው በክልሉ ከከተማው ከደሴ ባለስልጣናት ጋር ተመካክረው በ71 ዓመተ ምህረት ከባህል ተጫዋቾች ተጨማሪ ሌሎች ወጣቶች በየቀበሌው ተመልምለው ገብተው በ71 ነው የተመሰረተው በይፋ ማለት ነው። ከዚያ በኋላ እንግዲህ በጣም በርካታ ስራዎች ተሰርተዋል። እኔ ከ73 መጨረሻ ጀምሮ ነው የተቀላቀልኩት።
የወሎ ላሊበላ ኪነት ቡድን መመስረት በየዳሱና በየድግሱ ማሲንቆ አንግበው የሚስረቀረቁ ወጣቶችን እየሰበሰበ ክህሎታቸውን በማጎልበት የሀገራቸው ምልክት እንዲሆኑ፣ በየሄዱበት እንደ ማዕድን የከበሩ የታፈሩ የባህል አምባሳደሮች እንዲሆኑ አስችሏል። ለመሆኑ ይህ አንጋፋ የባህል ቡድን እነማንን አፈራ?
እንግዲህ በዛ ወቅት የነበሩት እና ማሪቱ ለገሰ፣ ዚነት ማባ በድምፃዊ ነው የምነግርሽ፣ መሐመድ ከመጠን፣ መሐመድ ኮይስ፣ ዙሪያ ሻቢዩ፣ ትዕግስት አባተጫን፣ ጫካሳ፣ ፀሐይ አማረ ሁሉ ብዙ ልጆች አሉ።
ይህ አንጋፋ የባህል ቡድን ለመበተን ተዳርጎ በድጋሚ በወሎ ዩኒቨርሲቲ ስር መደራጀቱ ይታወቃል። በመሆኑም አሁን በምን ቁመና ላይ ነው? ምን ደረጃ ላይ ይገኛል? ለስራ አስኪያጁ ጠይቀናቸዋል።
እንግዲህ አሁን ወሎ ላሊበላ ባህል ቡድን ያው ከመንግስት ለውጥ ምክንያት በ1983 ፈርሷል። የመጀመሪያው ማለት ነው። ከዛ ከ25 ዓመት በኋላ እንደገና በደቡብ ወሎ ባህልና ቱሪዝም ስር በዞኑ አስተባባሪነት እንደገና ከሁሉም ወረዳዎች ተውጣጡ እንደገና በ2005 ዓመተ ምህረት መጋቢት 1 ጀምሮ ተመስርቶ ከ6 ወር ስልጠና በኋላ በ2006 ተመርቋል። መስከረም 14 እና ለ2 ዓመታት በዞኑ ስር ሲሰራ 3 ዓመታት ቆይቷል። ከዚያ በኋላ በአጋጣሚ በ2009 ዓመተ ምህረት የወሎ ዩኒቨርሲቲ ተረክቦት
ለሌሎች የባህል ቡድኖች መመስረትና የባህል ሙዚቀኞች መውጣት መሰረት ነው የሚባለው የባህል ቡድኑ እንደ ስሙ ገናናነት እንዳፈራቸው ባለሙያዎች አቅም የወሎን ባህልና እሴት ለሀገር ብሎም ለዓለም ከማስተዋወቅ አኳያ የኪነት ቡድኑ ምን አስተዋጽኦ አለው ማለት ይቻል ይሆን?
እንግዲህ የወሎ ላሊበላ ባህል ቡድን በኢትዮጵያ የሙዚቃ ታሪክ ውስጥ አንጋፋ ነው። ሌሎች የክፍለ ሀገር ኪነቶች ለምሳሌ እንደ ፋሲለደስ፣ ግሽ አባይ፣ የሀረር ምስራቅ ጎህ፣ ሌሎቹም የክፍለ ሀገር ኪነት ቡድኖች እንዲመሰረቱ ከፍተኛ አስተዋጽኦ ያበረከተው የወሎ ላሊበላ ነው። የዛ ቡድን አባላት ከፍ ያለ ስራ ነበር የሚሰራው እና ማሪቱ የሌሎቹም አልበም ማውጣት፣ ራሱ የቡድኑም አልበም ማለት በመላ ኢትዮጵያ ታዋቂ እንዲሆን አድርጎታል እና ብዙ የኪነ ጥበብ ባለሙያዎች በተለይ ክፍለ ሀገር ያሉ ልጆች እንዲነሳሱና እንዲበረታቱ ሆነዋል።
በድጋሚ የተቋቋመው ይህ የወሎ ላሊበላ የባህል ቡድን ሀገር አቀፍ ሆኖ መመስረቱን የነገሩን አርቲስት ዳምጤ መኮንን ሀገርን ወክሎ ባህልን ለሌላው ዓለም ለማስተዋወቅ የባህልና ቱሪዝም ሚኒስቴር ድጋፍ ሊያደርግለት በመስማማት ቃል መግባቱንም ነግረውናል። ባህል ቡድኑ በጀመርነው የ2018 ዓ.ም የተለያዩ የአልበም ስራዎችን ለሕዝብ እንደሚያደርስም ነው የሰማነው። ራሳቸውን ለቁም ነገር ያበቁ የቀድሞ የባህል ሙዚቀኞች ጋር ቡድኑ አሁንም አብሮ የሚሰራ ሲሆን ላሉበት ደረጃ ያበቃቸውን የወሎ ላሊበላ የባህል ቡድን ማገዝ እንደሚገባቸውም አጽንኦት ሰጥተዋል።